ብልጽግና ፓርቲ ከጥቂት ወራት በፊት የቀድሞ የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲ ግንባር ኢህአዴግና አጋር ድርጅቶችን በማካተት በአዲስ መልክ መመስረቱ ይታወሳል። ከፓርቲው ምስረታ በኋላ የመጀመሪያ የሆነውን የስራ አስፈጻሚ ኮሚቴ ስብሰባን በአዲስ አበባ ከሰሞኑ አድርጓል። በዚህም ወቅት በተለያዩ አጀንዳዎች ዙሪያ ውይይት በማድረግ አቅጣጫዎችን በማስቀመጥ ተጠናቋል። ይህን ጉዳይ በተመለከተ በደቡብ ክልል የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ሞገስ ባልቻ ለደቡብ ሬዲዮና ቴሌቪዥን ድርጅት መግለጫ ሰጥቷል።
በታሪኩ የኢህአዴግ ድርጅቶችና አጋሮች ወደ አንድ ሀገራዊ ውህድ ፓርቲ ሆኖ ከመጡ በኋላ በጋራ በተስማማቸው የመታገያ platform ላይ መነሻ አደረገ አንድ ወጥ የሆነ በሁሉም የሀገሪቱ አካባቢ ያሉ ጉዳዮች ላይ በተሟላ መንገድ መወያየት የሚያስችል እና አጠቃላይ የብልጽግና ጉዟችንን መሰረት የሚያስችል የመጀመሪያ የስራ አስፈጻሚ ስብሰባ ነው።
አሁን ላይ ያጋጠሙ ያሉ የጸጥታ መደፍረስ ችግሮችን ለመቅረፍ ሰፊ ምክክር የተደረገ ሲሆን ችግሩ ለአንድና ለመጨረሻ ጊዜ ለመቅረፍ የሚያስችሉ ውሳኔዎች ተላልፈዋል።
በተለይ የህግ በላይነት መንግስት በዚህ ጉዳይ ላይ ጠንከር ባለ አግባብ የህዝቡን ሰላም በሚያረጋግጥ ተልእኮ ላይ ተሰማርቶ አስተማማኝ ሰላም ሊመጣ የሚችልበት ሁኔታ መረጋገጥ መቻል አለበት። ለመንግስት የመንግስት የሚናውን ከመጫወት አንጻር አጽንኦት ተሰጥቷል። ትልቁ ጉዳይ ደግሞ የሰላሙ ባለቤት ህዝቡ ስለሆነ አሁንም በዚህ መንገድ እየተሻሻለ የመጣውን የሰላም ሁኔታ ህዝቡ በባለቤትነት ወደፊት የሚያስቀጥልበትና አብሮ ከመንግስት ጋር ሆኖ ፓርቲውም መሪነት ሚናውን በመጫወት የተጀመሩ የሰላም ጉዳዮች ወደ ላቀ ሁኔታ መድረስ መቻል አለበት፣ ህዝቡ ከስጋት መውጣት መቻል አለበት የሚለው ጉዳይ አጽንኦት ሰጥቶ በስራ አስፈጻሚው ውይይት የተደረገበት ጉዳይ ነው ማለት ነው።
በተያያዘው ዓመት ለማድረግ የታቀደው ሀገራዊ ምርጫ በተሳካና ዲሞክራሲያዊ በሆነ መልኩ እንዲጠናቀቅ መንግስትና ገዢው ፓርቲ እንዲሁም ሁሉም ባለድርሻ አካላትን ባካተተ መልኩ ይሰራል ብለዋል አቶ ሞገስ ባልቻ።
መንግስት የምርጫ ሂደቱ ሊመራ የሚገባቸውን ዲሞክራሲን ከማረጋገጥ አንጻር ሁሉም በዚህ ጉዳይ ላይ ያሉ ተዋናዮችም የበለጠ ተሳትፏቸው የሚያረጋግጡበት ሁኔታን እንዲያረጋግጡ ከማድረግ አንጻር የምርጫው ሰላማዊ፣ ዲሞክራሲያዊና ህግን መሰረት ባደረገ መንገድ እንዲፈጸም ከማድረግ አንጻር መንግስት ደግሞ የመንግስት የሚናነቱን እንዲወጣ ከማድረግ አንጻር በቂ ዝግጅት የተደረገበትና የሚቀሩ ጉዳዮችም በቀሪ ጊዜ ውስጥ በተሟላ መንገድ ተጠናቆ ወደ ምርጫው ሂደት ውስጥ የሚገባበት ሁኔታ ያለ መሆኑን በስብሰባችን በደንብ በጥልቀት ያየነው ማለት ነው።
የብልጽግና ፓርቲ በቀጣይ በሚደረገው ሀገራዊ ምርጫ ድል የሚያገኝ ከሆነ በቀጣይ 10 ዓመታት መሰረታዊ የኢኮኖሚ ለውጥ በሀገሪቱ የማምጣት አቅም ያለው እቅድ ስለማዘጋጀቱ የጠቀሱት አቶ ሞገስ በዚህም ሚሊዮኖች ከድህነት ይወጣሉ ብለዋል።
ሁሉ አቀፍ በሆነ መንገድ አጠቃላይ ሀገሪቱ የኢኮኖሚ እንቅስቃሴ ወደ ከፍተኛ ደረጃ ሊደርስ በሚችል መንገድ ታሳቢ ያደረገ ጊዜ ተወስዶ የተዘጋጀ እቅድ ነው ማለት ነው። ይሄ እቅድ በተለይ የወጣቱን እና የሴቶችን በተለየ ሁኔታ ተጠቃሚነታቸውን ሊያረጋግጥ የሚያስችል ግልጽ ግቦች ያሉት፣ ተግባራት ያሉት፣ እንደ በዝርዝር ያንዳንዱ አካባቢ ሊደርስ በሚችል መንገድ የተዘጋጀ ጥልቅ እቅድ ነው ማለት ነው። ይሄ እቅድ በከፍተኛ ሁኔታ የሀገራችንን የድህነት ሁኔታ በማስተካከል በመቀነስ ሀገራችን ወደ መካከለኛ የገቢ ደረጃ ያላቸው ሀገሮች ውስጥ መድረስ ነው።
የብልጽግና ፓርቲ በመላው ሀገሪቱ ብሎም በደቡብ ክልል ደረጃ ሰፊ የመራጮችን ድምፅ ለማግኘት የምርጫ ዝግጅት ስለመጀመሩም ጠቅሰዋል።
ቀጣይ ምርጫ በምናደርጋቸው የሪፎርም ሂደት ውስጥም የህዝቡን ቀልብ ሊገዛ የሚችል፣ የህዝቡን ስነልቦና ያዳመጠ መልስ ሊሰጥ የሚችል የፓርቲ ፕሮግራም እቅድ ዝግጅት ያደረግን ከመሆናችን ጋር ተያይዞ እርግጠኛ ሆነን ልንናገር የምንችለው ጉዳይ ምንድን ነው? ይህንን ሀሳብ ይዘን ወደ ህዝቡ ከገባን በፍጹም ሊያሳፍረን የሚችል አይደለም። ይበልጡኑ ወደ ላቀ ደረጃ ሊያወጣ የሚችልና ህዝቡ ያሰበውን የተመኘውን ነገር ያገኘ ነው ብለን የምንጠብቀው ከመሆኑ ጋር ተያይዞ ጥሩ የፉክክር ጊዜ ይሆናል ብለን እናስባለን። በድልም በስኬትም እንወጣለን ብለን እንጠብቃለን ማለት ነው።